ኢትዮ ቴሌኮም የድርጅት ደንበኞችና ተቋማትን አቅም የሚገነቡ እንዲሁም የሚያዘምኑ የዲጂታል ስርዓቶችን በይፋ አስጀምረዋል። ኩባንያው ያስጀመራቸው ስርዓቶች በ cloud አገልግሎት ላይ የተመሰረቱ ናቸው የተባለ ሲሆን፣ ይፋ ከተደረጉት ሰባት አሰራሮች ውስጥ የትምህርትና አርብቶ አደሮች ላይ ያተኮረው የእንስሳት ሀብት አስተዳደር ወይም digital livestock tracking የተሰኙት ስርዓቶች ይገኙበታል። እነዚህ አገልግሎቶች ድርጅቶች የራሳቸውን መሰረተ ልማት ሳይገነቡ የኢትዮ ቴሌኮምን ኢንተርኔት በመጠቀም ሰርቨሮችን፣ የመረጃ ቋቶችን፣ መተግበሪያዎችና ሌሎች ኔትወርኮችን እንዲያገኙ ያስችላቸዋልም ተብሏል። ሀና አብደታ ተጨማሪ ዝርዝር አላት። እንከታተለው።
ከ80 ሚሊዮን በላይ ደንበኞች ያሉት ኢትዮ ቴሌኮም የድርጅት ደንበኞችና ተቋማትን አቅም የሚገነቡ ናቸው ያላቸውን ለኢኮኖሚ ቁልፍ በሚባሉ ዘርፎች ላይ ያተኮሩ በ cloud የታገዙ ሰባት የኢንተርፕራይዝ ስርዓቶችን ተግባራዊ ማድረጉን ገልጿል። እነዚህ ስርዓቶች ወይም ለችግር መፍትሄን የሚያቀርቡ ናቸው የተባሉ የቴክኖሎጂ ግብዓቶች የተቋማት አሰራሮችን ለማዘመንና ቢዝነሶቻቸውን ለደንበኞቻቸው ለማቅረብ የሚያስችሉ ናቸው ተብሏል። አሰራሮቹ ድርጅቶች የራሳቸውን መሰረተ ልማት ሳይገነቡ የኢትዮ ቴሌኮምን ኢንተርኔት በመጠቀም ሰርቨሮችን፣ የመረጃ ቋቶችን፣ ሶፍትዌሮችንና ሌሎች ኔትወርኮችን እንዲያገኙ እንደሚያስችላቸውም ነው የተነገረው። ይፋ ከሆኑት ውስጥ digital livestock tracking የተሰኘው አንዱ ሲሆን፣ ይህም በኢትዮጵያ ያሉ የሚባሉትን ከ71 ሚሊዮን በላይ የቀንድ ከብቶች ምርታማነት የመከታተያ ዘዴዎችን ማሳደግ ዓላማ ያደረገ መሆኑ ተነግሯል።
የእንስሳት ሀብታችን በጣም ትልቅ እምቅ አቅም ያለው ነው። ራሳችንንም መመገብ እንደዚሁም ኤክስፖርት አድርገን ደግሞ ተጨማሪ ሀብት የምንፈጥርበት ነው ማለት ነው። ለዚህም ነው እኛ በ digital solution empower እናደርገው ብለን ይሄንን solution ይዘንላችሁ የቀረብነው። የ digital livestock management የምንለው cloud based ነው። የኢትዮ ቴሌኮምን connectivity ይጠቀማል። IoT እና RFID ተጠቅሞ የእንስሳቶቻችን ያሉበትን ሁኔታ መረጃ ይወስዳል፣ ቋት ላይ ያስቀምጣል። የሚያረባውን አካል እንደዚሁም ኢንሹራንሱንና ፋይናንሱንም financier ኡንም የሚያገናኝ አንድ ቋት ላይ የተቀመጠ መረጃ፣ አርብቶ አደሩ መረጃው የሚያስገባበት፣ የሚያይበት፣ ኢንሹራንስ የሚያገኝበት፣ የፋይናንስ አገልግሎት የሚያገኝበት ትልቅ መፍትሄ ይሆናል ብለን ተስፋ ጥለንበታል እኛ።
ሌላው ኢትዮ ቴሌኮም ወደ ስራ ያስገባው የትምህርት አመራር ስርዓት የሚል ስያሜ የተሰጠው አሰራር ሲሆን፣ ይህም የመማሪያ አካባቢዎችንና አስተዳደርን ማመቻቸት ዋናው ዓላማው እንደሆነና ከምዝገባ ጀምሮ እያንዳንዱን የትምህርት ሁኔታ የተማሪዎች አጠቃላይ መረጃ የሚያካትት እንዲሁም ሁሉንም በትምህርት ስርዓት ውስጥ ያሉ አካላትን የሚያሳትፍ እንደሆነ ተገልጿል።
በውስጡ የአካዳሚውን፣ የአስተማሪዎችን፣ የተማሪዎችን እንደዚሁም ደግሞ የወላጆችንም ጭምር መረጃ የሚይዝ፣ መረጃ ልውውጥ የሚያደርግ፣ ውስጥ ያላቸውን የቤተ መጻሕፍትንም ጨምሮ አስተዳደር ያካተተ end to end የሆነ የ education management system ነው። ይሄ ከታች ጀምሮ ላሉ ትምህርት ቤቶች እስከ ዩኒቨርሲቲ ድረስ ማገልገል የሚችል፣ cloud ላይ ያለ፣ data ችሁን ብቻ አስገብታችሁ የምትጠቀሙበት፣ የትምህርት ቤቶች ማተኮር የሚጠበቅባቸው የሚሆነው በትምህርት አሰጣጡ ጥራቱ ላይ ይሆናል ማለት ነው።
ከዚህ በተጨማሪ በቪዲዮ የታገዘ የቡድን communication እንዲኖር የሚያስችል Tele Push to Talk core banking solution፣ የቡድን ውጤታማነትና ግንኙነትን ማሻሻል ያስችላል የተባለ የአንድ ቢሮ ትብብርና ምርታማነት አሰራር እንዲሁም የደንበኞችን ተሳትፎና የድጋፍ አገልግሎቶችን የሚያሻሽል ነው የተባለ tele contact center ና የ enterprise resource planning ወይም ERP የተባሉ የአሰራር ስርዓቶችም ይፋ ተደርገዋል። ይህ እንዳለ ሆኖ አሰራሮቹ ይፋ በተደረጉበት ወቅት የተገኙ ተሳታፊዎች ለቀረቡ ጥያቄዎች ምላሽ የሰጡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ጉዳዩ ግንዛቤን የሚፈልግ ቢሆንም ዲጂታል ነው ብለን ግን ከአርብቶ አደሩ ማራቅ የለብንም ብለዋል።
ግብርና ላይ አለመስራት፣ እዚህ ላይ አለመስራት livestock ላይ ትልቅ ስህተትም ጭምር ነው የሚሆነው ለሁላችንም ቢሆን። Digital livestock management digital ስለሆነ ብለን ከገበሬው ከአርብቶ አደሩ እንዳናርቀው በጣም መጠንቀቅ አለብን። ሁላችንም ተረባርበን ገበሬው የዚህን ተጠቃሚ እንዲሆን፣ አርብቶ አደሩ የዚህ ተጠቃሚ እንዲሆን ማድረግ አለብን። Fuel management across the country 1000 ምክንያቶች ስንዘረዝር ነበር እንደ ሀገር መሆን አይችልም፣ መሆን አይችልም። Livestock ም እንደዛው ነው፣ መሆን ይችላል። ኢትዮ ቴሌኮም rural solution deploy እያደረገ ነው። ባለፈውም ከ100 በላይ አይታችኋል። መንገድ በሌለበት፣ መብራት በሌለበት፣ የቴሌኮም infrastructure በሌለበት ገንብቶ connect አድርጓል። ይሄን የሚያደርግበት ምክንያት ለእንደነዚህ አይነቱም ለሚመጡ solution ለገበሬው ቅርብ መሆን እንድንችል፣ በገጠር ያለውንም ማህበረሰባችንም እንድንደርስ ነውና እንዳነሳችሁት ይሄንን በ digital literacy የምንወስዳቸው intervention ኖች ይህን ታሳቢ ያደረገ መሆን አለበት የሚለው ተገቢ ነው። በጋራ አብረን የምንሰራበት ነው የሚሆነው ማለት ነው።
ከዋጋ ጋር ተያይዞም ለስራ አስፈጻሚዋ ጥያቄ የቀረበ ሲሆን የዋጋ ጉዳይ አያሳስባችሁ ሲሉ ምላሽ ሰጥተዋል።
On premises እንገንባ ቢባል ከሚኖረው ምንም ግንኙነት የሌለው ነው። ነገር ግን ደግሞ ኢትዮ ቴሌኮም try and buy የሚለው ሙከራ እንድታደርጉ ለየትኞቹም solution ኖች ቢሆን አማራጮችን ስለሚያቀርብላችሁ ክፍያ ሳትፈጽሙም ሞክራችሁ አይታችሁ ችግራችሁን ከፈታላችሁ ብቻ መውሰድ የምትችሉበት አሰራር ስርዓት ስላለን ስለ ክፍያው ብዙ አታስቡ። ዛሬ ከምታወጡት በእጅጉ ያነሰ፣ ዛሬ ተግባራዊ ስታደርጉ ከሚገጥማችሁ በርካታ ውስብስብ ነገሮች ምንም ግንኙነት የሌለው ስለሆነ የ price ኡ ጉዳይ ብዙ የሚያሳስበን አይመስለኝም። ግን try and buy ስላለ በዛ መገልገል ትችላላችሁ።
ኢትዮ ቴሌኮም ያቀረባቸው እነዚህ የአሰራር ስርዓቶች ከቴሌብር ጋር የተገናኙ መሆናቸው የተጠቆመ ሲሆን፣ ማንኛውም ተቋም የቀረበለትን የዲጂታል ግብዓት መጠቀም እንዲችል ጥሪ በማቅረብ በቀጣይ ለማህበረሰቡ የዕለት ተዕለት የኑሮ እንቅስቃሴ መሻሻልና የቴክኖሎጂ ተጠቃሚነትን ለማሳደግ እንዲሁም የተቋማትን አሰራር ለማዘመን እንደሚሰራ ገልጿል።